በፈረንጆቹ 2024 ነሐሴ መጀመሪያ የአፍሪካ ህብረት የሰላምና ጸጥታው ምክር ቤት የግብጽ ጦር በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ ተሳታፊ ሆኖ በቀጠናው ሊሰማራ መሆኑን ይፋ ማድረጉ አነጋጋሪ ሆኗል። ይህ ህብረቱ ይፋ ያደረገው አዲሱ ጥምር ጦር African Union Support and Stabilization Mission in Somalia ወይንም አውሶም የሚሰኝ ሲሆን፣ በሶማሊያ ለዓመታት የዘለቀውና አትሚስ የተሰኘውን የቀድሞ የህብረቱን ጥምር ጦር በ2025 የሚተካ ነውም ተብሏል። አዲስ የሚተካው የሶማሊያ ሰላም አስከባሪ ኃይል ውስጥ ጅቡቲ እንዲሁም ከፈረንጆቹ 2007 ጀምሮ በሶማሊያ ሰላም ማስከበር ውስጥ የቆየችው ዩጋንዳ የተካተቱበት ነው። ይህ ግብጽ ያቀረበችውና በአፍሪካ ህብረት ተቀባይነት ያገኘው የግብጽ ጦር በሶማሊያ ሰላም ማስከበር ሂደት ውስጥ የመሳተፍ ሁኔታ በግብጽ በኩል የሶማሊያን ደህንነት ለማስጠበቅ ቁርጠኛ ነኝ የሚል ምልከታ ያለው ሲሆን፣ ውጥረት በነገሰበት የአፍሪካ ቀንድ ግን ሌላ ትኩሳት የሚፈጥር እንዳይሆን ተሰግቷል። ይኸውም ኢትዮጵያና ግብጽ ካሉበት የአባይ ወንዝ ውዝግብ ጋር የተያያዘ እንደሆነ ተንታኞች ይገልጻሉ። ለግብጽ ወታደሮቿ ወደ ሶማሊያ መሰማራታቸውም በህዳሴ ግድብ ፕሮጀክት ላይ ከኢትዮጵያ ጋር ባላት የረጅም ጊዜ ውዝግብ ውስጥ እንደ ስትራቴጂካዊ እርምጃ የሚቆጠር መሆኑን ዘገባዎች የዳሰሱት ጉዳይ ነው። ቀድሞውኑም ከኢትዮጵያና ሶማሌላንድ የመግባቢያ ስምምነት በኋላ ሶማሊያ ወዳጅነታቸውን ከሻተቻቸው ሀገራት መካከል ግብጽ አንዷ ናት። ግብጽ በበኩሏ የሶማሊያን ሉዓላዊነት የሚገዳደር ማንኛውንም አካል አልፈቅድም በሚል ጣቷን በተደጋጋሚ ስትጠቁም መቆየቷም የሚታወስ ነው። ከዚያም አልፎ ከሰሞኑ ሶማሌላንድን ያስቆጣው የግብጽና የቱርክ የጋራ መግለጫ ሀገሪቱ አሁንም ለሶማሊያ ደህንነት ጥብቅና እቆማለሁ የሚል መልእክትን ያስተላለፈ ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በዚህ መግለጫ ላይ የሶማሊያ ሉዓላዊነትና የግዛት አንድነትን የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸውም ተዘግቧል። ሂደቱ ገፍቶ ግብጽ ጦሯን በሶማሊያ ካሰፈረች ሀገሪቱ ከደቡብ ሱዳን በመቀጠል በኢትዮጵያ ጎረቤቶች ስትሰፍር ሁለተኛዋ ይሆናል። የአፍሪካ ህብረት የጸጥታው ምክር ቤት ያስተላለፈው ይህ መልእክት ኢትዮጵያ በሶማሊያ ሰላም ማስከበር እንደምትቀጥል የሚያሳይ መረጃን ያላካተተ ነው። በዚህ ዙሪያ እስካሁን በኢትዮጵያ በኩልም የተሰጠ መግለጫ የለም። በሶማሊያ የሚጀመረው አዲሱ የአፍሪካ ህብረት ተልዕኮ በአጠቃላይ 12,000 ወታደሮችን በመያዝ ይንቀሳቀሳል ተብሎም ይጠበቃል።